የማታ ጨዋታ?
በጣም ቆንጆ ጨዋታ ነበር። ቻምፒዮንስ ሊግ ሁሌም እንደዚህ አይነት ትልልቅ ክለቦችን አገናኝቶ ቀርቶ በትንንሾቹም የሚታማ አይደለም ውድድሩ። አሪፍ ጨዋታ ነበር ትላንትና የተመለከትነው። አቻ ውጤት ነው። የመልሱንም በደንብ እንጠብቅ። የሚያስገድድ ጨዋታ ነው ትላንትና ያየነው።
ጉጉታችንን ግን እዚሁ ጨርሰን ለፍጻሜው ምን ያክል ልንጓጓ ነው የሚለው ጥያቄ ነበረብኝ ከጨዋታው አንጻር።
ሁሌ እንዳልኩ ነው እንግዲህ አሁን የትኛው ክለብም ይለፍ አሸናፊ ሆኖ አሁን እስካሁን መገመት ይከብዳል አይደለ? ቅድመ ግምቶች እናስቀምጥ ይሆናል። እገሌ ይህንን ጨዋታ በቀላሉ ሊያሸንፍ ይችላል፣ ይሄኛው ቡድን ይሄኛው ሊቀል ይችላል እያልን አንዳንድ ጨዋታዎችን እንመርጥ ይሆናል። ግን በፍጹም የመረጥናቸው እያንዳንዱ ጨዋታዎች ሜዳ ላይ የምናየው ነገር በጣም በተቃራኒው ነው የሚሆነው እና እንደዛ ነው ትናንትና በድጋሚ ያስመለከተን። በጣም ጥሩ ጨዋታ ነበር ለሁለቱም ክለቦች የትናንትናው ምሽቱ ጨዋታ የትኛውም ክለብ ተከፋሁ ሊልበት የማይችለው አይነት ጨዋታ ነበር። እርግጥ ነው ባየርን የተወሰኑ አጋጣሚዎች ላይ የበላይነቱ የወሰደ ይመስል ነበር ጨዋታው ላይ፣ ግን ደግሞ በዚያ ልክ በቁጭት ልክ አይደለም የትላንትናው የበላይነቱ። እናየዋለን በስፋት ጨዋታውን በተመለከተ ስናነሳ። ከዚያ ውጭ ግን ብዙ ጉዳዮች አሉ። እነሱን ለማስተዋወቅ ያክል ዛሬም የሚደረግ የአንድ የቻምፒዮንስ ሊግ የግማሽ ፍጻሜ ጨዋታ አለ። ቦሩሲያ ዶርትመንድን ከፓሪስ ሰን ዠርማ ያገናኛል። ይሄኛውስ ጨዋታ ምን መልክ ይኖረዋል የሚለውን እንጠብቃለን። ከዚያ ውጭ በእንግሊዝ የሻምፒዮንሺፕ ጨዋታዎች ሊጠናቀቁ የአንድ ሳምንት እድሜ ብቻ ቀርቷቸዋል። የሚጠበቁ ነገሮች አሉ። እንግዲህ አዳዲስ ክለቦችም በሊጉ ዳግም ልንመለከት እንችላለን። ኢፕስዊች ታውን በእኛ እድሜ በሊጉ አላስታውስም ሲጫወት፣ ከረጅም ጊዜ በኋላ ወደ ሊጉ ሊመለስ አንድ ጨዋታ እድሜ ብቻ ቀርቶታል። ምናልባትም በቀሪው ጨዋታ በቀጥታ ወደ ሊጉ ማደጉን ባያረጋግጥም ግን ደግሞ በጥሎ ማለፍ ወይም የመጨረሻ የመለያ ጨዋታ ላይ በዚያም የማከል አንደኛው ነው። ብሬንትፎርድን በተመለከተ ቤንጃሚን ፍሬድሪክን በቋሚ ስለማስፈረሙ ይፋ አድርጓል። ከዚያ ውጭ ራልፍ ራንግኒክ ከባየርን ጋር ስማቸው የተያያዘ ነው የሚገኘው። እሳቸውን በተመለከተ የባየር ሚኒኩ ፕሬዚዳንት ኸርበርት ሄይነር ትናንትና አንድ የማረጋገጫ ቃል ሰጥተዋል፣ እናነሳዋለን። ማንቸስተር ዩናይትድን በተመለከተ ከሜሰን ግሪንውድ ጋር ያለውን ነገር ብዙዎች ማወቅ ይፈልጋሉ። እስካሁን ድረስ ማንቸስተር ዩናይትድ በተጫዋቹ ላይ ያለው እምነት ምንድን ነው የሚለውን ማወቅ የሚፈልጉ ሰዎች ብዙዎች ናቸው። አሁንም ማንቸስተር ዩናይትድ ይህንን ተጫዋች የመሸጥ ፍላጎት አለው በሚሉ በበርካታ የመገናኛ ብዙኃን ላይ ዜናዎችን ተመልክቻለሁ። እነዚህን በቆይታችን እናነሳለን። የአውሮፓ ቻምፒዮንስ ሊግን ጉዳይ እንመልከት። ተጠባቂው ጉዳያችን እሱ ነው። ትላንትና ምሽት በግማሽ ፍጻሜ ሪያል ማድሪድን ከባየር ሚዩኒክ አገናኝቷል። በአሊያንዝ የተደረገ ጨዋታ ነበር። በባየር ሚዩኒክ ሜዳ 2-0 በሆናቸው ውጤት ነው የሁለቱ ክለቦች ጨዋታ የተጠናቀቀው። አዝናኝ ጨዋታ ነበር። ቪኒሲየስ ጁኒየር ነው አስቀድሞ ሪያል ማድሪድን በጨዋታው መሪ አድርጎ የነበረው። ምናልባት የትላንትናው ጨዋታ የመጀመሪያዎቹን ደቂቃዎች ብቻ ለተመለከተ ሰው ለሪያል ማድሪድ በጣም ከባድ የሚሆን ጨዋታ ይመስል ነበረ። ምክንያቱም እስከ ቪኒሲየስ ጁኒየር ግብ እስኪያስቆጠር ድረስ በብዙ ነገር ትላንትና ብልጫ ወስዶ ሲጫወት የነበረው ባየር ሚዩኒክ ነበር እና ግብ ማስቆጠር ነበረባቸው የሚያስብሉ ሙከራዎችም አጋጣሚዎችም ነበሯቸው የመጀመሪያዎቹ 20 ደቂቃዎች ላይ። ነገር ግን እድሎችን በመጠቀም ትላንትና ደካማ ባየር ሚዩኒክን በተለይ በመጀመሪያው አጋማሽ ተመልክተናል። የመጀመሪያው አጋማሽንም እየመራ ያጠናቀቀው ትላንትና ሪያል ማድሪድ ነበር። ሁሉን ነገር ትላንትና የቀየረው ብዬ የማምነው ቶኒ ክሩስ ነበር። የመጨረሻ ኳስ ያቀበለበት መንገድ ለቪኒሲየስ ጁኒየር በጣም የሚያስደንቅ ነበር። በአንድ ንክኪ ሁሉን ነገር የጨረሰ፣ ቪኒሲየስ ጁኒየርን ከግብ ጠባቂ ጋር ያገናኘ pass ነበር ትላንትና ያደረገው። እንግዲህ እንደዚህ አይነት በእድሜያቸው በጣም ጠለቅ ያሉ ተጫዋቾች ሲኖሩ፣ ልምዳቸው በጣም ከፍ ያለ ተጫዋቾች ሲኖሩ የሚያደርጉት ነገር የማይገመት ነው አይደለ? በአንድ ንክኪ ሁሉን ነገር ሊጨርሱ ይችላሉ በሜዳ ውስጥ። በመጀመሪያው አጋማሽ ቶኒ ክሩስ የሁሉ ነገር ለሪያል ማድሪድ የሁሉ ነገር መነሻ ይመስል ነበር። የአንድ ለአንድ ግንኙነቶችን በማሸነፍ በብዙ የአንድ ለአንድ ግንኙነቶችን ያሸነፈው ተጫዋች እሱ ነበር። ከዚያ ውጪ በሌሎች እያንዳንዱ ጥቃቅን ነገሮች ካየናቸው በጣም በጣም አስደናቂ ምሽት ነበር ትናንትና ያሳለፈው። ምናልባት እንግዲህ በሱ እድሜ ያለ ተጫዋች አይመስልም ትናንትና ሜዳ ላይ የሚያደርጋቸውን ነገሮች ላይ ተመለከተ። ብዙዎች ከጨዋታው መጠናቀቅ በኋላ ለክሩስና ለሞድሪች አድናቆታቸውን ሲሰጡ አምሽተዋል። ሉካ ሞድሪች በሪያል ማድሪድ ታሪክ በእድሜ አንጋፋው ተጫዋች ሆኗል። በብዙ ጨዋታዎች ላይ ማነው በቻምፒዮንስ ሊግ ጨዋታ ላይ በዚህ እድሜ በመሳተፍ። ቶኒ ክሩስን በተመለከተ ግን ትላንትና በመጀመሪያዎቹ 45 ደቂቃዎች 48 ኳሶችን አቀብሏል። ከነዚህ መካከል ኢላማውን ያልጠበቀው ወይም ያልተሳካ pass ነው የምንለው አንድ ብቻ ነው እና 47ቱም በስኬት ነው ያቀበለው። ከዚያ ውጪ በአጠቃላይ ንክኪዎችን በተመለከተ 59 የኳስ ንክኪዎችን አድርጓል። የአንድ ለአንድ ግንኙነቶችን አራት ጊዜ አሸንፏል። በሱ ዕድሜ ላለ ተጫዋች ይሄንን ማድረግ ከባድ ይመስላል፣ ግን ትላንትና አሳክቶታል። በሙሉ ትላንትና ሜዳ ላይ በቆየበት ደቂቃ 100% የአንድ ለአንድ ግንኙነቶችን በማሸነፍ ብልጫ ነበረው። ከዚያ ውጭ የሚወርዳቸው tackle ኦች 100% የተሳኩ ነበሩ እና በጣም አስደናቂ ምሽት ነው ያሳለፈው። ከዚያ ውጪ በአጠቃላይ በጨዋታው ላይ ያደረጋቸው ቅብብሎችን ከተመለከትን 98% በጨዋታው ወቅት ያደረጋቸው ፓሶች ኢላማቸውን የጠበቁ ወይም ለታለመላቸው ዓላማ የደረሱ ነበሩ እና በጣም በጣም ጥሩ ምሽት ነው ትላንትና ያሳለፈው። ከዚያ ውጪ ሞድሪችን በተመለከተም ቅድም እንዳልኩ እንግዲህ በእድሜ አንጋፋው ተጫዋች ሆኗል። በሪያል ማድሪድ ታሪክ በሱ እድሜ የቻምፒዮንስ ሊግ ጨዋታ ላይ የተሰለፈ የለም። እንደዚህ አይነት እድሜያቸው የገፋ የሚመስሉ ተጫዋቾችን ይዞ ነው ትላንትና ሪያል ማድሪድ ይህንን ጨዋታ ከሜዳ ውጭ አንድ እኩል አጠናቆ የተመለሰው። በጣም ጥሩ ነገሩ እንግዲህ ከሜዳ ውጭ ባገባ የሚለው ሕግ ስለሌለ የቀጣይ ጨዋታ ላይም በተመሳሳይ ድምቀት ይህንን ጨዋታ ከፍ ባለ intensity እንጠብቀዋለን። በሁለተኛው አጋማሽ ሌሮይ ሳኔ 53ኛው ደቂቃ ላይ ለባየርን ግብ አስቆጥሮ ወደ ጨዋታው መለሳቸው። ከደቂቃዎች በኋላ ሃሪ ኬን ፍጹም ቅጣት ምት አስቆጥሮ ባየርን ጨዋታውን 2-1 መምራት ጀመረ። ግን በዚህ ውጤት መዝለቅ አልቻለም። 83ኛው ደቂቃ ላይ የትላንትና ምሽት የጨዋታው ኮከብ የነበረው ቪኒሲየስ ጁኒየር ተጨማሪ ግብ በፍጹም ቅጣት ምት ሮድሪጎ ላይ በተሰራ ጥፋት አግኝቶ ግብ አስቆጥሯል። በጣም የተለየ ምሽት ነው ሪያል ማድሪድ ትላንትና ያሳለፈው። እንግዲህ በአጠቃላይ ጨዋታው ላይ የነበሩ stat ኦችን ከተመለከትናቸው ሙከራዎችን በማድረግ ባየር ሙኒክ የተሻለ ቡድን ይመስላል። 14 ሙከራዎችን አድርጓል። ሪያል ማድሪድ 10 ሙከራዎችን ያደረገው። ኢላማቸውን በጠበቁ ሙከራዎች የአንድ ቁጥር ለውጥ ነው ያለው በሁለቱ ክለቦች መካከል። ማድሪድ አራት ኢላማቸውን የጠበቁ ሙከራዎችን አድርጓል። ባየር ሙኒክ አምስት ኢላማቸውን የጠበቁ ሙከራዎችን አድርጓል። በኳስ ቁጥጥር ባየር ሙኒክ 52% የኳስ ቁጥጥር ብልጫ ነበረው። ከዚያ ውጭ ባሉ ሌሎች መለኪያዎች ያን ያክል የተራራቀ ምሽት ነበር ብሎ ማንሳት አይቻልም። ግን ለሁለቱም በጣም በጣም ጥሩ ምሽት ነበር። ቪኒሺየስ ጁኒየርን በተመለከተ ግን በሪያል ማድሪድ ቤት በቻምፒዮንስ ሊግ ታሪክ መስራት ቀጥሏል። ከ2021-2022 የውድድር ዓመት አንስቶ በአውሮፓ ቻምፒዮንስ ሊግ እሱ ያስመዘገባቸውን ቁጥሮች ያስመዘገበ ተጫዋች ማግኘት በጣም ከባድ ሆኗል። አሁን በተቃራኒ የሳጥን ውስጥ ብዙ ንክኪዎችን በማድረግ ቀዳሚ ተጫዋች ነው። ከዚያ ውጪ ብዙ የአንድ ለአንድ ግንኙነቶችን በማሸነፍ እንደዚሁ ቀዳሚው ተጫዋች እሱ ነው። ብዙ የግብ ዕድሎችን በመፍጠርም ቀዳሚው ተጫዋች ቪኒሲየስ ጁኒየር ነው። ከዚያ ውጪ ብዙ ግብ በማስቆጠርና ግብ የሆኑ ኳሶችን በድምሩ አንድ ላይ ሁለቱን አመቻችቶ በማቀበልና በማስቆጠርም የሚመራው ተጫዋች እሱ ነው። ከ2021-22 የውድድር ዓመት አንስቶ 31 ግቦች ላይ በቀጥታ ተሳትፏል። ከዚያ ውጪ ብዙ የመጨረሻ ኳሶችን በማቀበልም ከዚህ የውድድር ዓመት አንስቶ ቀዳሚው ተጫዋች ቪኒሲየስ ጁኒየር ነው። 15 የመጨረሻ ኳሶችን አቀብሏል። በጣም በጣም የሚደንቅ ተጫዋች እየሆነ መጥቷል። በዚህ ቁጥር ቀጥሎ የሚመጣው ተጫዋች ከቪኒሲየስ ጁኒየር ቀጥሎ የሚመጣው ተጫዋች ኪሊያን ኤምባፔ ነው። ሃሪ ኬን ትላንትና ግብ አስቆጥሯል። በእያንዳንዱ ጨዋታ ላይ ባካይ ለባየር ሙኒክ ዘንድሮ ግብ አስቆጥሯል። ባደረጋቸው 45 ጨዋታዎች ላይ 45 ግብ አስቆጥሯል። በጣም ጥሩ ጊዜ እሱም በመጀመሪያ የውድድር ዓመቱ በጀርመን ጥሩ ጊዜ እያሳለፈ ነው የሚገኘው። ትናንትና በአውሮፓ ቻምፒዮንስ ሊግ ያስቆጠረው አንድ ግብ ደግሞ በአንድ የውድድር ዓመት ብዙ ግብ በማስቆጠር በቻምፒዮንስ ሊጉ ብቸኛ ወይም ቀዳሚ እንግሊዛዊ ተጫዋች ሆኗል። 11 ግቦች ማነው 11 ጨዋታዎችን አድርጎ 8 ግብ አስቆጥሯል። 3 የመጨረሻ ኳስ አመቻችቶ አቀብሏል እና በ11 ግቦች ላይ በ11 ጨዋታ በቀጥታ በቻምፒዮንስ ሊጉ ተሳትፎ አድርጓል። በጣም በጣም ጥሩ የውድድር ዓመት እያሳለፈ ነው። ግን ምናልባት ይህንን የውድድር ዓመት ያለ ዋንጫ የማጠናቀቅ እድል ያለው ይመስላል። እርግጥ ነው የመልሱ ጨዋታ ላይ የሚፈጠረውን ነገር አናውቅም። ግን ቻምፒዮንስ ሊግ ፍጻሜ እንኳን ደረስክ ማለት ዋንጫ አነሳ ማለት ላይሆን ይችላል። የጀርመን ቡንደስሊጋን አጥተውታል ከ11 ዓመታት በኋላ ልክ እሱ ሲሄድ ነው ይሄ የሆነው። እድለኛ ሙለር በአውሮፓ ቻምፒዮንስ ሊግ ታሪክ ለአንድ ክለብ ብዙ ጨዋታዎችን በማድረግ እንደዚሁ እሱ ሶስተኛው ተጫዋች ሆኗል። ዣቪ በባርሴሎና መለያ 151 የቻምፒዮንስ ሊግ ጨዋታዎችን በማድረግ በታሪክ ቀዳሚው ተጫዋች ነው። ከዚያ ውጪ ኢከር ካሲያስ በማድሪድ 150 ጨዋታዎችን አድርጓል። ቀጥሎ የሚመጣው ተጫዋች ከካሲያስ ጋር እኩል የጨዋታ ቁጥሮችን በማድረግ ሙለር ነው። 150 ጨዋታዎችን በቻምፒዮንስ ሊጉ ለባየር ሙኒክ ተሰልፏል። ምናልባት የመልሱ ጨዋታ ላይ ብቻ መሰለፍ በታሪክ ከፍተኛ ከሆነው ከቻቪ ጋር በቁጥር ያስተካክለዋል እና ይህንን ታሪክ እንግዲህ በዚህ የውድድር ዓመት አሳክቶ ያጠናቅቃል ተብሎ ይታሰባል። አጠቃላይ ጨዋታውን በተመለከተ ግን ትላንትና ከቲኤንቲ ጋር ቆይታ አድርገው ነበር። ከጨዋታው መጠናቀቅ በኋላ እርጅና ይሰማሃል ወይ የሚል ጥያቄ ቀርቦለት አይ አሁን በጣም ጥሩ ነው የሚሰማኝ፣ እርጅናን እያደመጥኩት አይደለም የሚል ምላሽ ሰጥቷል። በአጠቃላይ ጨዋታውን በተመለከተ ግን ማሰብ ያለብን ከሪያል ማድሪድ ጋር እንደተጫወትን ነው። ምክንያቱም ባለፉት ዓመታት ሲቲ ላይ ያደረጉትን ነገር አይተናል። ከዚህ ቀደም በእኛም ላይ እንደዚህ አይነት ነገር አድርገዋል። ስለዚህ በየትኛውም አጋጣሚ ላይ ቢሆን እየተጫወትክ ያለው ከሪያል ማድሪድ ጋር እስከሆነ ድረስ ምንም ሊከሰት እንደሚችል ማመን አለብህ። ስለዚህ ለእሱ መዘጋጀት ያስፈልጋል የሚል አስተያየቱን ሰጥቷል። በጨዋታው ማሸነፍ ነበረብን። በጣም ጥሩ አጋጣሚዎች ነበሩ፣ ግን ያን ያክል ደግሞ በጣም የተለየ ጨዋታ ነው ብዬ ላነሳው አልችልም የሚል አስተያየቱን ሰጥቷል። በጨዋታው ላይ የተለየ ሚና ተሰጥቶት ነበር ትናንትና የተጫወተው። ሜዳ ላይ እንድታደርግ የሚፈለግ ነገር የትኛውም ነገር ካለ እሱ ማድረግ ያስፈልጋል። ስለዚህ እሱን ያደረግኩት የሚል አስተያየቱን ሰጥቷል ትናንትና። የባየርንና የሪያል ማድሪድ ጨዋታ ይህንን ይመስላል። ዛሬ ምሽት የሚደረገውን የቻምፒዮንስ ሊግ የግማሽ ፍጻሜ አንድ ጨዋታ እናንሳ። ቦሩሲያ ዶርትመንድ ፓሪስ ሰን ጀርማን በሜዳው ምሽት 4 ሰዓት ላይ ይገጥማል። በአውሮፓ ቻምፒዮንስ ሊግ ሁለቱም ክለቦች ያን ያክል የገዘፈ ትልቅ ታሪክ ያላቸው አይደሉም። ግን እንዲያው ለንጽጽር የምናቀርባቸው ከሆነ ዶርትመንድ የተሻለ ታሪክ አለው ከፓሪስ ሰን ጀርማን። በአንድ ጊዜ የቻምፒዮንስ ሊግ ዋንጫን አንስቷል። ከዚያ ውጪ በሁለቱም ክለቦች ታሪክ ያን ያክል የገዘፈ ልዩነት የለም። ሁለት ፍጻሜዎችን በመጫወት ዶርትመንድ ይቀድማል። ፓሪስ ሰን ጀርማ በክለብ ታሪክ አንድ የፍጻሜ ጨዋታ ብቻ ነው በአውሮፓ ቻምፒዮንስ ሊግ ያደረገው። ከዚያ ውጪ የተለየ በሁለቱ ክለቦች መካከል ገዝፎ የምናነሳው ልዩነት የለም። በግማሽ ፍጻሜ ግን ዛሬ ሁለቱም ክለቦች አራተኛ ጨዋታቸውን ነው የሚያከናውኑት። ከዚህ ቀደም ዶርትመንድ ግማሽ ፍጻሜ በደረሰባቸው አጋጣሚዎች ሁለቱን ለፍጻሜ ቀርቧል። ነው ከፍጻሜ ውድድር ውጭ የሆነው እሱም በፓሪስ ሰን ጀርማ በደረሰበት ሽንፈት እንደነበር እናስታውሳለን። ፓሪስ ሰን ጀርማ ለአራተኛ ጊዜ ለግማሽ ፍጻሜ ቀርቧል። ከቀደሙ ሶስት አጋጣሚዎች አንዱን ብቻ ነው በፍጻሜ ተጫውቶ ከባየር ሙኒክ ጋር ተሸንፎ የነበረው። እንግዲህ ሁሉም ጀርመናውያን በዚህ ወቅት ስለ ምንድነው all German all English ይሉታል እነሱ፣ all Spanish Spain፣ እነዚህ ሁሉም ለፍጻሜ የደረሱት ሁለት የአንድ ሀገር ክለቦች ሲገናኙ ለሀገሪቱ እግር ኳስ እንደ ትንሳኤ ይቆጠራል ይባላል እና ያንን በማለም ውስጥ ናቸው ጀርመናውያን። በ2013 ነው ለመጨረሻ ጊዜ ቦሩሲያ ዶርትመንድ እና ባየር ሙኒክ የቻምፒዮንስ ሊግ የፍጻሜ ተፋላሚ የነበሩት። ይሄ የሚሆንበት እድል በዚህኛው የውድድር ዓመት ዳግም ተከስቷል። ግን የግማሽ ፍጻሜ ጨዋታቸውን ሁለቱም ክለቦች የሚወጡበት መንገድ ይህንን ይወስነዋል። ከዚያ ውጪ የእርስ በርስ ግንኙነታቸውን በተመለከተ ከዚህ ቀደም ካደረጓቸው የመጨረሻ ስድስት ግንኙነቶች መካከል ቦሩሲያ ዶርትመንድ አንድ ጨዋታ ብቻ ነው ፓሪስ ሰን ዠርማን ያሸንፈው። ስለዚህ ደካማ የእርስ በርስ ታሪክ አለው በመጨረሻ ጨዋታዎች ላይ ፓሪስ ሰን ዠርማን ከሜዳው ውጪ በተቃራኒው ደግሞ ዶርትመንድን አሸንፎ አያውቅም። ስለዚህ የትኛው ይሳካለታል በደርሶ መልስ የሚለው ይጠበቃል። ፓሪስ ሰን ዠርማን በተመለከተ እንግዲህ ግማሽ ፍጻሜ ከደረሰ ምናልባት በእኔ እይታ በጣም ደካማውን ቡድን ይዞ ለግማሽ ፍጻሜ የቀረበበት የውድድር ዓመት ይሆናል ብዬ አምናለሁ። በቅርብ ዓመታት ውስጥ አንዴ ነው ለቻምፒዮንስ ሊግ በታሪኩም የደረሰው። ምናልባት በታሪክ አጋጣሚ በጣም ምርጥ ምርጥ የሚባሉ ተጫዋቾችን ይዞ አይተነዋል። ግን ለፍጻሜ የደረሰበት አጋጣሚ በጣም በጣም ውስን እንደሆነ እናውቃለን። ዘንድሮ ይሄን የሚያደርግ ከሆነ በክለቡ ታሪክ ኔይማር፣ ሜሲን፣ ራሞስን ይዞ ያላደረገውን ነገር የሚያደርግበት የውድድር ዓመት ይሆናል። የእንግሊዝ ሻምፒዮንሺፕ ትላንትና ምሽት አንድ ጨዋታ ተደርጓል። ኮቨንትሪ ከኢፕስዊች ታውን ያደረጉት ጨዋታ በኢፕስዊች 2-1 አሸናፊነት ተጠናቋል። ኬፈር ሞር እና ካሜሮን በርጊስ የኢፕስዊችን ግቦች አስቆጥረዋል። ከዚያ ውጪ ሀጂ ራይት የኮቬንተሪን ብቸኛ ግብ አስቆጥሯል። ኮቬንተሪ አቻ የሆነበትን ግብ ነበር ራይት ትላንትና በጨዋታ ላይ ያስቆጠረው። ኢፕስዊች ለተከታታይ ሁለተኛ ዓመት ወደ ላይ ለማደግ የሚያደርገው ጥረት ነው። በባለፈው የውድድር ዓመት ሊግ አንድ ላይ ሲሳተፍ እንደነበር እናስታውሳለን። ዘንድሮ በሻምፒዮንሺፑ አሁን ከ45 ጨዋታ 93 ነጥቦችን ይዞ ሁለተኛ ደረጃ ላይ ነው የሚገኘው። የመጨረሻ ጨዋታውን ከሃደርስፊልድ ታውን ጋር ነው የሚያከናውነው። ይህንን ጨዋታ ካሸነፈ በቀጥታ ወደ ፕሪሚየር ሊግ ማደጉን ያረጋግጣል። ማሸነፍ ብቻ አይደለም፣ አንድ ነጥብ ከዚህ ጨዋታ ከመጨረሻው ጨዋታ የሚያገኝ ከሆነ ሌስተር ሲቲን ተከትሎ ወደ ፕሪሚየር ሊግ ያደገ ክለብ ይሆናል። እንግዲህ በታሪክ ረጅም ዓመታት አስቆጥሯል። ምናልባት ለዚህ ሁሉ ስኬት ተጠቃሹ ሰው ኬራን ማኬና ነው። የቀድሞ የማንቸስተር ዩናይትድ ተጫዋችና እንደዚሁም የአሰልጣኝ ቡድን አባላት ሆኖ በጆዜ ስርም እንደሰራ እናውቃለን። ከሳቸው የወሰድኩት ልምድ አለ ይላል እሱ። እንግዲህ ለተከታታይ ሁለተኛ ዓመት አሳድጎ ክለቡን ወደ ፕሪሚየር ሊግ ሊያመጣ የተቃረበ ተቃርቧል። ብሬንትፎርድ ቤንጃሚን ፍሬድሪክን በቋሚነት ማስፈረሙን ይፋ አድርጓል። ናይጄሪያዊ 18 ዓመት ተከላካይ በውሰት ውል ነበር ከናይጄሪያዊ አካዳሚ ክለብ ሲሞቤን አካዳሚ መጥቶ የነበረው። ይሄ ተጫዋች በውሰት ቆይታው በጣም ጥሩ ጊዜ ማሳለፉን ተከትሎ በቋሚነት አስፈርመውታል። እስከ 2028 ድረስ ከንቦቹ ጋር ይቆያል። ራልፍ ራንግኒክን በተመለከተ በባየር ሙኒክ እየተፈለጉ እንዳለ ይታወቃል። የእሳቸውን መፈለግ በተመለከተ የባየር ሙኒክ ፕሬዚዳንት ሄርበርት ሄነር ትላንትና እንደዚሁ ማረጋገጫ ሰጥተዋል። በጣም ጥሩ ንግግር እያደረግን ነው ከራልፍ ራንግኒክ ጋር የሚል አስተያየታቸውን ሰጥተዋል። አንዳንድ መረጃዎች ላይ እንደሚወጡት ከሆነ ሙሉ በሙሉ ክለቡን ለመረከብ ተስማምተዋል። ምናልባት የሚቀሩ ጥቃቅን ጉዳዮች ናቸው። የአውሮፓ ዋንጫ ይሳተፋሉ የኦስትሪያ ብሔራዊ ቡድንን እያሰለጠኑ። ስለዚህ የአውሮፓ ዋንጫው እዚያው ጀርመን ላይ ነው የሚደረገው። በዚያ ወቅትም ድርድሮች ሊቀጥሉ ይችላሉ እና የአውሮፓ ዋንጫው ከተጠናቀቀ በኋላ በቋሚነት የባየር ሙኒክ አሰልጣኝ ሆነው ይፈርማሉ የሚሉ መረጃዎች እየወጡ ይገኛሉ። ማንቸስተር ዩናይትድን በተመለከተ ሜሰን ግሪንውድን መሸጥ ይፈልጋል ተብሏል። ተጫዋቹ ያው እንግዲህ በአስገድዶ መድፈር ከባለቤቱ ጋር ከታማ በኋላ እንደምታውቂው ከቡድኑ ለረጅም ጊዜ ተገልሎ ከቆየ በኋላ በሄታፌ በውሰት ነው እየተጫወተ የሚገኘው። በዚህኛው የውድድር ዓመት ላይ ጥሩ የውሰት ጊዜ አሳልፏል። 8 ግቦችን በላሊጋ አስቆጥሯል። በዚያ ምክንያት ፈላጊዎቹ ብዙ ናቸው። ማንቸስተር ዩናይትድም እሱን ከማጫወት ይልቅ ከሽያጩ በሚገኘው ገንዘብ ራሱን ማጠናከር ይፈልጋል የሚሉ መረጃዎች ወጥተዋል።
ሰለሞን በቀለ ለመረጃዎቹ አመሰግናለሁኝ። ጥሩ ቀን ይሁንልህ።
አሜን ላንቺም።